ስራ ማከራየቱ ጥሩ አይደል?
ምን ሰርተሽ ልትበይ?
ደክማለች፣ መንቃት እየተቸገረች።
እቺ ወዳም ሴትዮ overdose እየሰጠቻት ይሆናል። ይሄን ብቻ ነው የሰጠች?
አዎ።
ደህና ዋልሽ አክስቴ?
ደህና ዋልክ አስማማው?
አለን። ሰላም ነው?
ሰላም ነኝ።
አቶ ወርቁ አለ እንዴ?
እንዴ አቶ ዘውዱ፣ በፈረንጆቹ ሰዓት መቁጠር ጀመርክ እንዴ? 11 ሰዓት ተኩል ሆኗል።
እና?
አይ፣ ስትጠበቅ የነበረው ጠዋት ነው ብዬ ነው። አሁን ከስራ ወጥተዋል። በደህና?
Hello።
ጤና ይስጥልኝ አቶ ዘውዱ።
አቤት።
የወይዘሮ ዝናሽ ውጤት ደርሶ ነበር።
እሺ፣ አመሰግናለሁ።
ህሊና፣ ኤልያስ ነኝ።
ኤልያስ፣ ምንድን ነው?
ታግቼ ነበር።
ምን?
አይዞሽ፣ እንትን አስገዳጆች ናቸው።
ምንድን ነው የምታወራው?
በቃ ምረጥ አሉኝ፣ መረጥኩኝ። በጠብ ይሻላል በጥበብ አሉኝ፣ በጥበብ አልኳቸው። የሚፈልጉትን ወስደው ላኩኝ።
እውነትህን ነው?
ይኸውልሽ፣ ዜና ተረኛ ነኝ። መድረስ ስለማልችል ለቤቲ ንገሪያትና እሷ ትግባ።
ተጎድተሃል እንዴ?
መጉዳት አልጎዱኝም።
ታዲያ ትደርሳለህ እኮ።
በምን? ባዶ ነኝ እኮ ህሊና።
እሺ፣ ኮንትራት ታክሲ ያዝና ና፣ እዚህ እኛ እንከፍላለን።
ህሊና፣ የማይሆነውን።
Hello ቤቲ፣ ይኸውልሽ ኤልያስ ትንሽ ችግር ገጥሞታል እና መድረስ አይችልም። ዜና መተካት አለበት።
ምን ሆነ?
አይ ቀላል ነው ግን አይደርስም።
እየቀለዳችሁ ነው?
አይደለም። ወይ እኔም ሩቅ ቦታ ነው ያለሁት።
ውስጥ መግባት ይቻላል?
ከሰራተኛ በስተቀር መግባት የተከለከለ ነው።
ከምሬ እኮ ነው።
እኔ
ጫማ ስንት ነው?
ውድ ነው።
ነጠላ ጫማ?
እንደ ስልኩ በትብብር አልሰጥህ። ለስልክ ብር ከ50 የሌለህ።
ይህን ያህል በባዶ እግር መሆን ያሳፍራል። አበበ ቢቂላ እኮ በባዶ እግሩ ነው ታሪክ የሰራው።
ሮጦ ነዋ። ሱቅ ላይ ቆሞ እንዳንተ ገበያ በመከልከል አይደለም።
ወይኔ ጫማዬ ተገነጠለ።
ግድ የለም፣ አንቺ ጫማ አለሽ። የእኔና ታይም በባዶ እግሬ ነኝ። ደግሞ ይሰራል።
እያየሽ አትሄጂም እንዴ? ምን ትደናቀፊያለሽ?
ይቅርታ፣ የኔ ጥፋት ነው።
ነይ ፍጠኝ።
Hey ቆንጆ።
Hi ሚኪ።
ሳስብሽ ነው የደወልሽው። ፍቅራችን ረጅም ነው ማለት ነው።
እድሜሽ ረጅም ነው ነው የሚባለው።
ያው ነው። ስሚ እንጂ ከኔ ፍቅር ውጭ ምን እድሜ አለሽ?
ሚኪ፣ ይቅርታ ለመጠየቅ ነበር የምደውለው። ፕሮግራም ልሰርዝ ነው።
ለምን?
ዜና ልገባ ነው። ያናድዳል። በቃ ስጨርስ እደውላለሁ።
Okay።
Bye።
ቻው የኔ ቆንጆ፣ እወድሻለሁ። ሟ ሟ ቻው።
ቅድም በዚህ በኩል ነው ጥፍ ያሉት። እርግጠኛ ነኝ ታክሲ ይዘው ነው የሄዱት።
ተናኝን እኮ ልጅቷን ዛሬ እንደሚያመጧት ነግረዋት ነበር። እሺ ብቻቸውን ከሆነ የት ሄዱ?
እንግዲህ በእኔ አጃቢነት ዘመድ ጥየቃ ይሆናል።
አንተ ደግሞ እኮ እኔ አንድ የሆነ ችግር የገጠመ መስሎኝ ነው የደነገጥኩት። ልክ አይደለም።
አንዴ friend፣ አንዴ አቁም። አይ ሁኔታሽን ሳየው ባለመደብደቤ ቅር ያለሽ ነው የሚመስለው። ስለዚህ እዚሁ ጠብቂኝ፣ አንዴ ተደብድቤ ልምጣ።
ይቅርታ እንሂድ።
ይኸውልህ መጀመሪያ ፖሊስ ጣቢያ ነው የምንሄደው።
የስቱዲዮ መግባት አለብህ።
ኧረ እባክሽ በባዶ እግሩ ለመጀመሪያ ጊዜ ዜና ያነበበ ጋዜጠኛ እንድባል ትፈልጊያለሽ?
ለመጀመሪያ ጊዜ መባል የሚጠላ ኢትዮጵያዊ አንተን አውቃለሁ። ይቅርታ እንዳቁምልኝ።
ምን ተደብድቤ ልምጣ?
እሺ አሁን ምንድን ነው የምናደርገው? የት ነው የምንሄደው?
መጀመሪያ ፖሊስ ጣቢያ እንሄዳለን፣ እናመለክታለን ከነ ሙሉ ማስረጃው። ከዛ ቤት ሄጂና ጫማ ታመጪልኛለሽ።
አትሞላቀቅ።
ህሊና፣ ስለት እንዳለበት ሰው በባዶ እግር ግባት ይኝ መቼ።
እሺ አሁን ምንድን ነው የምናደርገው? ወይዘሮ ብዙዬን እንዳንከተል የት እንደገቡ አላየህ። ከማን ጋር እንደተገናኙ እንኳን መረጃ የለንም። በቃ ያው ያሰብነው ነገር ሁሉ ገደል ገባ። አሁን የሚብሰው ደግሞ ልጅቷን ይዘው ከመጡ።
በዚህ እንኳን ምንም ጥርጣሬ አይግባሽ። እርግጠኛ ነኝ ብቻቸውን ሄዱ።
ምንድን ነው የምታንጎዳጉጂው አንቺ?
ቡና እያፈላሁ።
ማን አዞሽ?
ህሊና ደውላ ቡና ፊላቸው አጫውቻቸው ብላኝ።
እንዴ በመልእክት ሆነ እንዴ ደግሞ ሰው ማጫወት? እንዴት ተቀለደ ባክሽ። ተነሽና ውጪ፣ አታንኳኪብኝ። ተነሽ ውጪ።
አይፈልጉም ቡና?
አልፈልግም።
እሺ ምን ይፈልጋሉ?
ለእኔ ነው ካቲካላ። ምን እያደረግሽ ነው አንቺ? ምን ልታረጊ ነው?
ካቲካላ አላሉኝ
እንዴ? እጂ አንቺ እጂ እቺ ድንፈፍ እዛሽ ውጪ።
ምንድን ነው?
አይ ካቲካላ አሉኝ ይዤ መጣ።
እሺ ዝም ብለሽ ይዘሽ ውጪ።
አሁንስ ግራ ነው የገባኝ። አሁን የተናገሩትን አሁን ይቀይራሉ።
ሐኪም ቤት ሄደህ ነበር? ሐኪሙ ምን አለ?
ያው ደህና ናት ምናምን ብሎኛል።
እንዲህ የምትሰቃየው እንደው ዝም ብለሽ ነው እያልከኝ ነው? በቃ አልፈልግም ዘውድዬ፣ ወደ ሀገሬ ላከኝ። በቃ አልፈልግም፣ አልፈልግም፣ አልፈልግም።
እንዴት አለም እዚሁ ተረጋግተሽ ሕክምናሽን መከታተል አለብሽ።
ደህና አመሻችሁ።
ደህና መሸሽ።
ደህና አመሹ።
ደህና እግዚአብሔር ይመስገን። አላደርገውም ዘውድዬ፣ አላደርገውም። እስከ ዛሬ ድረስ ታክሜ ምን አገኘው? ይኸው በሽታዬ እንኳን አልተገኘልኝም። በቃ ወደ ሀገሬ ስደደኝ፣ እኔ አልፈልግም።
ኡፍ! አንቺ ደግሞ ምን አለ ሰው የሚልሽን ብትሰሚ።
አስደነገጥሽኝ።
ሚኪ በባዶ እጁ ነው propose ያደረገኝ እንዳትይኝ።
ከሚኪ ጋር አልተገናኘንም። ድንገት ስራ ገባ።
ካዘኑ አሉ።
ምን ማለት ነው?
ከልቡ አስቦ ቢሆን ኖሮ እዚሽ በረንዳ ላይ ቢሆን ጠብቆ propose ያደርግሽ ነበር። Okay፣ ነገሩን romantic ሊያደርገው አስቧል ማለት ነው። ትልቅ ሆቴል ውስጥ ሰዎች በተሰበሰቡበት surprise ሊያደርግሽ። ይኸውልሽ እንዳትደነግጭ፣ surprise መሆኑን ሁኚ። ተመልከች። ሰዎችን ቃኘት ቃኘት ማለት እንዳትረሽ። ቆይ ተይዋ እንደ ቀረብሽ።
ለጠዋቱ በጣም ይቅርታ፣ በሰዓቱ መድረስ አልቻልኩም ነበር። ስደውልልህም ስልክህን አታነሳም። ዘውዱ፣ ደህና ከሆኑና ልሄድ ካሉ ለምን አትልካቸው?
አትችልም።
ማለት ችግር አለ እንዴ?
ችግር አለ። ችግርስ ቢኖር ያን ያህል አንቺን የሚያሳስብሽ ነገር አለ?
ለምን አያሳስበኝም? ምን አዲስ ነገር ተፈጠረ? እህትህ
እህቴ ታማለች። አንድ ቀን ልትረጃት ሞክረሽ ታውቂያለሽ?
አይፈልጉም።
ምን ማለት ነው አይፈልጉኝም ማለት?
ምን ማለት እንደፈለግኩ ገብቶሃል።
ፈልጋሽስ መቼ ደረስሽላት?
ስለ ጠዋቱ ከሆነ ይቅርታ ጠይቄያለሁ። ከአቅሜ በላይ ስለነበረ ነው። ደግሞም የኔ ስራ እንደፈለግኩ የምገባበትና መውጣበት እንዳልሆነ ታውቃለህ።
የኔ ስራ ምን ነው? አንቺ ይሄን ያህል ጋዜጠኛነትን የተራራ ያህል አገዘፍሽው?
ስታውቀኝም እኮ ጋዜጠኛ ነበርኩ። ደግሞም ከዚህ የበለጠ ጊዜ አጥቼና ተጨናንቄ ታውቀኛለህ። ግን ትረዳኝ ነበር።
ታዝናለሁ። እኔ
እያዳመጥኩ
ታንሹ የጋዜጠኛ ስልክ አይዘጋም አይደል? እኔ ስደውል ግን
Hello፣
ልጅቷ መታልሻለች።
የቷ ልጅ?
ወይዘሮ ብዙዬ ልጅቷን ነይና ውሰጂ ይሉሻል።
እሺ።
እታለም፣ ያው ዛሬ ሆስፒታል እንሄዳለን። ስልክ ደውልልሻለሁ፣ ተዘገጃጅተሽ ጠብቂ።
አይ ዘውድዬ፣ ዛሬ ከኔ ጋር የደከምከው መቼ አነሰ? ከዚህስ በኋላ ችግር ልሆንባችሁ አልፈልግም።
እንዴ ምን ሆነሻል ታለም? ችግር ሆንሽብን የሚል ነገር ወጣ እንዴ?
ማታ እኮ ስትነጋገሩ የነበረውን ሰምቻለሁ።
ለምን ታለም? ቆይ የግል ወሬያችንን መስማት ነበረብሽ?
እመቤቴ ትስጥልን። ስለ እመቤቴ ስለ ማርያም ወላድ አትለፉን። ስለ እመቤቴ ስለ ማርያም ወላድ አትለፉን። ስለ እመቤቴ ወላድ አትለፉን። ስለ ማርያም።
አንድ እንድታወቅ የምፈልገው ነገር ጋዜጠኛ አይታመምም፣ አይሞትም።
አይሞትም። ከአቅም በላይ የሆነ ጉዳይ ሲገጥመው
ምንም አይነት ምክንያት ጋዜጠኛን በስራው ላይ እንዳይገኝ ለማድረግ በቂ አይደለም። ምንም አይነት እንኳንስ አንዲት ግለሰብ ለዛውም ያለምንም ውጤት ሲከተሉ ለመዋል።
ወደምንፈልገው ማዕከል ያደርሰናል።
ወደምትይው ማዕከል በዚች ሴት አማካይነት እደርሳለሁ የሚለው ሀሳብሽ በምን መረጃ ላይ የተመሰረተ ነው?
ሴትየዋ ህፃናቱን በቤት ሰራተኝነት በማስቀጠር በደላላነት እንደሚታወቁ ነግሬሃለሁ።
አዎ፣ ግን ከዘመድ ያምጧቸው ከገጠር ያስኮብልሏቸው የምታውቂው ነገር የለም።
በማንኛውም መንገድ ህጻናትን መቅጠር ወንጀል ነው። ይህንን ፕሮግራም ለመስራትም ስንነሳ ዋነኛው ዓላማችን ይሄ ነበር መሰለኝ አይደለም?
በህፃናት ጉልበት ብዝበዛ ላይ ከሚደርሰው በደል ይልቅ በሰው ቤት ሰራተኝነት መቀጠሩ የከፋ ነው ብዬ እኔ አላምንም።
የከፋ ነው አይደለም እኮ፣ ህገወጥ ነው ነው።
ከፖሊስ ጣቢያ የህፃናት ክፍል አንዳንድ መረጃዎች ቢሰበሰቡ፣ በድርጅት ታቅፈው የሚገኙ የችግሩ ተጠቂ የሆኑ ህጻናት ቃለመጠይቅ ቢሰራ፣ በህፃናት ጉልበት ብዝበዛ ላይ የተሰሩ አንዳንድ ጥናቶች ቢቀርቡ ቢታዩ።
ግን ህጻናቱን በተመለከተ ከኛ ውጪ በሆነ አንድ ማዕከል ላይ በጥናት ተመርኩዘን የባለሙያ አስተያየት አካተን ብንሰራ አድማጭ እንደራሱ ችግር አድርጎ ላይወስደው ይችላል። እኛ ደግሞ ማህበረሰቡ ወደ ራሱ ችግር እንዲገነዘብ፣ እንዲያስተውል፣ እንዲያዝንና እንዲጸጸት በማድረግ ለውጥ ማምጣት ነው ያለብን።
ለውጥ እኮ የሚመጣው ከግንዛቤ ነው እንጂ ከንፈር የሚያስመጥጥ ታሪክ በመስራት አይደለም። ህብረተሰቡ ህፃናትን ቀጥሮ ማሰራቱ ወንጀል መሆኑን እንኳን አያውቅም። ደግሞ መልካም ስራ እንደሰራ አድርጎ ነው የሚቆጥረው። ደግሞ ያን ያህል ሙሉ ለሙሉ ትክክል አይደለም ብዬ አላምንም። ቆይ በህፃናት ጉልበት ብዝበዛ ላይ አንድ ጥናት ለማቅረብ አንዲት ደላላ ሲከተሉ መዋል ምንድን ነው?
ሴትዮዋን የተከተልንበት ዓላማማ
አልተሳካም። ሴትዮዋን ለመከተል በመረጣችሁት መንገድ መሰረት ሴትዮዋ ወይዘሮ ብዙነሽ አሁን የምትቀጥሪያት ልጅ አምጥታልሻለች። ምንድን ነው የምታደርጊው? ልጅቷን ወደ ቤትሽ ትወስጃታለሽ ወይስ ምን?
ያው አቶ ወርቁ ችግር ገጥሞኝ ስለነበርና የቤተሰብ እክል
እና በአንተ የግል ችግር የተነሳ የመስሪያ ቤቱ ስራ መጓተት አለበት።
እንደሱ ማለት አይደለም።
ቆይ ደግሞ የዕቃ ግዢውን ውሳኔ ሰነድ አይተኸው እንድታጸድቀው ከተጠየቅክ ምን ያህል ጊዜ ነው?
ያው ጥናት እያደረግኩበት።
አቶ ዘውዱ፣ በቦርዱ አባላት ጥናት ተደርጎበትና አስፈላጊነቱ ታምኖበት የተወሰነበትን ሰነድ እያጸናውበት ነው ብሎ ማሾፍ ለእኔ እንደሚገባኝ ከሆነ በጥናት ሰበብ እያጓተትክን ይመስለኛል።
አይደለም።
ግድ የለም። ከአሁን በኋላ ግን በአንተ ምክንያት መጉላላትም ሆነ መጓተት ያለብን አይመስለኝም። የቦርዱን ውሳኔን በተመለከተ ኃላፊነቱ የቦርዱና የቦርዱ አባላት ብቻ ስለመሆኑ አውቀህ ከአሁን ሰዓት ጀምረህ በእጅ ላይ የሚገኙትን ሰነዶች ተመላሽ አድርግ።
ማለት
ጨርሻለሁ።
ወይዘሮ ብዙነሽን ቃለ መጠይቅ ለማድረግ በቂ መነሻ አለሽ። ህፃናቱን ከየት፣ እንዴት፣ ከማን እንደሚያመጧቸው ማጥራት እና በእርግጥ የምትሉት ማዕከል ካለም የያዛችሁት መንገድ ወደዛ እንደሚያደርሳችሁ ማረጋገጥ ነው። አስፈላጊ ከሆነም ከህግ ጋር ማገናኘትና ህግ ጉዳዩን እንዴት እንደሚይዘው መከታተል እናም የነጠረ ትክክለኛ ዘገባ ማዘጋጀት።
ዘውዱ፣ ስለ ግዢው ፕሮፎርማ ልነግርህ ነበር።
እሱ ነገር እኮ እኔን ስለ እሱ እኮ ነው እየነገርኩሽ የነበረው።
የግዢው ፕሮፎርማ። ቆይ እኔ የጀመርኩትን ልጨርስ። የድርጅቱን ዕቃ ግዢ በተመለከተ በግልጽ ጨረታ ሳይሆን ከአንድ ዕቃ አቅራቢ ድርጅት ጋር በተፈጸመ ልዩ ስምምነት እንዲፈጸም ቦርዱ ውሳኔ አሳልፏል እንዴ?
ያው በወቅቱ እኔ ተቃውሜ ነበር። ለቅልጥፍና ይረዳል በሚል ግን ይህንን ሀሳብ ውድቅ አደረጉት።
አሁን እንዲገዙ የተጠየቁት እቃዎች በሙሉ ከ6 ወራት በፊት በአመት በጀት ሂሳብ ተገዝተዋል። የተገዙት እቃዎች በምን ሁኔታ ስራ ላይ እንደዋሉ የሚገልጽ ሪፖርትም አልቀረበም እና ግራ የሚያጋባ ነገር ፈጥሮብኛል። አሁን አንተ ልትነግረኝ የነበረውን ንገረኝ።
ትቼዋለሁኝ።
አለቃ ምን አለ?
ምንም።
በል ለጊዜው ያገኘሁት ይሄንን ነው።
አመሰግናለሁ አይደል?
ምንም አይደል።
አይዳ፣ በአስቸኳይ ያገኘሻቸውን መረጃዎች ኮፒ አድርገሽ አምጪልኝ። Thank you።
ለምትሰራው ስራ በጣም ቦታው ምቹ ነው። አንደኛ center ቦታ ነው፣ ሁለተኛ ደግሞ ለ parking ምቹ ነው አይደል እንዴ?
ቢያከራዩኝማ ውስጡን እንዴት እንደማደርገው የየዕለቱን ፕሮግራሞች ሁሉ ዲዛይን አድርጌ ጨርሼ ነበር። ግን ሰውየው
ግድ የለህም፣ በእኔ ጣለው፣ በእኔ ጣለው።
አባቴን እምቢ ብለው
አባት ደላላ አይደሉማ። ተንደላቀው ክብራቸውን ጠብቀው ይጠይቃሉ። እምቢ ከተባሉ ክብራቸውን ጠብቀው ይመለሳሉ። እኔ እኮ ባለሙያ ነኝ፣ ባለሙያ ነኝ። እንደምንም ብዬ በተለያየ መንገድ ገብቼ አሳምናቸዋለሁ፣ አግባባቸዋለሁ። በእኔ ጣለው።
እስቲ እንደው እንተያያለና።
እንዴ ስትደውል አዲስ ነገር ነው የምትሰማው። የምሬን ነው የምልህ።
ያው ካሌቤ እንደው እቺን አሳካት እንጂ የማረግልህን አታውቅም።
ቃል እንዳታጥፍ። ግድ የለም።
ለወይዘሮ ብዙዬ ጋዜጠኛ መሆኔን ልንገራችሁ። ተናኘስ
አንቺ አትታይ። ቃለ መጠይቁን እኔ ልስራቸው።
ከምን ተነስተህ ነው ቃለ መጠይቅ የምታደርግላቸው? በር አንኳኩተህ? Okay እሺ፣ ተሳካልህ አደረግከው እንበል። ከዛ ያሰብነውስ?
በእሳቸው በኩል ያሰብነው ጋር እንደርሳለን የሚል ግምት እንኳን የለኝም። ልጅቷ መታለች። ከየት እንዴት?
አንተ ደግሞ ዳኜን አትሆንብኝ። ከየት እንዴት?
ለጊዜው ዳኛ ያዘዘንን ከመስራት ውጭ ሌላ አማራጭ ታይቶሻል? እሺ ምን እናድርግ?
እያሰብኩበት ነው።
ጊዜ የለንም። ዳኜ ለትላንት ጠዋት እንዲቀርብ አዟል። ያው ነው። ለነገ ጠዋት ግምገማ እንዲደርስ ማለት ለትላንት ጠዋት ከማዘዝ ይሻላል። እሺ እንዴት እናድርግ? ልጅቷ አልተስማማችኝም ቀይሩልኝ በይና ሲመልሷት እንከታተል።
እሺ አቶ ተሻለ፣ የመለዋወጫ ዕቃ እንዲገዛላችሁ ጥያቄ አቅርባችሁ ነበር።
አዎ።
እንዲገዛላችሁ ከጠየቃችኋቸው አብዛኛዎቹ እቃዎች ከ6 ወራት በፊት የተገዙ ነበሩ።
አንዳንዶቹ።
ታዲያ ለአንድ ዓመት ታቅዶ የተገዛ እቃ በ6 ወር ውስጥ እንዴት እጥረት ሊገጥም ቻለ?
አቶ ዘውዱ፣ የመለዋወጫ የጥራት ደረጃ ነው። በ6 ወር አይደለም በአንድ ወር ሊያልቅ ይችላል። በአጭር ጊዜ ውስጥ ተመልሶ በመሰበሩ እኛ ከየትም አናመጣም። መልሶ ከመጋዘን ወጥቶ ይቀየራል።
የተገዙት እቃዎች የጥራት ችግር ነበረባቸው እያልከኝ ነው?
አልወጣኝም።
እና ታዲያ ለአንድ ዓመት ታቅዶ የተገዛ እቃ እንዴት በ6 ወር ውስጥ እጥረት ሊገጥም ይችላል?
ጥያቄ ምንድን ነው አቶ ዘውዱ?
ጥያቄ ግልጽ አይደለም? Thank you. አቶ አስፋው።
አቤት።
እንዴት ነህ?
እንዴ አቶ ዘውዱ እንዴት ነህ?
ይቅርታ ስራ አቋረጥኩ። አንዳንድ ጥያቄዎች ልጠይቅ ፈልጌ ነበር።
ምንድን ነው?
ለምንድን ነው እዚህ ጋራዥ ውስጥ ቶሎ ቶሎ የመለዋወጫ እጥረት ያጋጥማል የሚባለው?
የመለዋወጫ እጥረት ማን ያለ?
የመለዋወጫ እጥረት የለብንም እያልከኝ ነው?
ይቅርታ አቶ ዘውዱ፣ የእኔ ስራ የተበላሹ መኪናዎችን መጠገን ብቻ ነው።
ቆይ እንጂ የመለዋወጫ እቃዎች የጥራት ጉዳይስ?
With and through ነው ልበል?
አቶ አስፋው።
አቶ ዘውዱ፣ ይሄን ጉዳይ የሚመለከተው ሌላ ክፍል አለ። እነሱን ሄደው ያናግሩ። እኔ ልጆቼን ላሳድግ ነው።
የሰጠኸኝ data እንደሚያመለክተው ከ5 ዓመት እስከ 14 ዓመት ያሉ ሴት ህጻናት በቤት ሰራተኝነትና በሞግዚትነት እንደሚያገለግሉ ያሳያል። ከዚያም ከ14 ዓመት በታች ያሉ ህጻናትን ማሰራት ወንጀል እንደሆነም ይጠቅሳል።
ትክክል።
እና ይሄን ለመከላከል ምን እየተደረገ ነው?
ያው ችግር ተፈጥሯል ብለው ወደኛ ሲመጡ አሊያም ጥቆማ ሲደርሰን ጉዳዩን እንከታተላለን።
ባይጠቁሙስ? የሚጠቁመውስ ማን ነው? ህጻናቱ?
አይደለም፣ አይደለም ህሊና። ወንጀል ከተፈጸመ ጎረቤትም ወይም ቤተሰብ ሊሆን ይችላል።
ቆይ ወንጀል የምትሉት የትኛውን ነው?
አካላዊ ጥቃት ሲደርስ ወይም ተገዶ መደፈር ብቻ ነው ወንጀል? ጠዋት ማለዳ ቁርስ ከማዘጋጀት ጀምሮ ምሳ ማዘጋጀት፣ ምግብ ማብሰል፣ ልብስ ማጠብ፣ የቤተሰቡን ኃላፊነት ሁሉ ወስዶ መስራት፣ መላላክ፣ ከዛ ባሻገር ጠዋት ሰው ከመነሳቱ በፊት ቀድሞ ተነስቶ የተረፈ በልቶ ማታ ከሰው ኋላ መተኛት እንደ ህፃናት ጥቃት አይደለም? ይሄ ወንጀል አይደለም? ይህንንስ እንደ ወንጀል ቆጥሮ መጥቶ ሪፖርት የሚያደርግ ወይም የሚጠቁም ጎረቤት፣ ሌላም የቤተሰብ አካል አለ? ይሄ በማህበረሰቡ ዘንድ ግንዛቤ ተፈጥሮበታል ወይ ነው?
ህሊና፣ ድምፅሽ ውጭ ድረስ ይሰማል። የግንዛቤ ችግር እኮ ሁሉም ጋር ነው ያለው። ይሄ እናንተ የምትለብሱት ሸራ ህገ ወጥ በሆነ መንገድ ከገጠር አስኮብልለው ባመጡት በቀን ከ14 ሰዓት በላይ እየራበው በሚሰራ በ10 ዓመት ህፃን የተሰራ ሊሆን እንደሚችል ትገምቻለሽ? መንገድ ላይ አሳዝኖሽ የረዳሽው ህፃን ገንዘብ ለማግኛ ሲባል በመለመኛነት የተሰማራ ህመሙም በአሰሪዎቹ የተፈጠረ እንደሆነስ ግንዛቤ አለሽ? ብዙ ጭካኔዎች፣ ብዙ እንግልቶች እናያለን። በየደረጃው የግንዛቤ ችግር አለ።
አውቃለሁ።
ህፃናት በጉልበት ብዝበዛ ላይ ብዙ መረጃዎች ሰጥተውሻል አይደለም? አንቺ ለምን በቤት ሰራተኞች ላይ ለማተኮር ፈለግሽ?
የሚረዳውም የሚገዛውም የሚቀጥረውም ግለሰብ ነው። ግለሰቡን ወደ ራሱ ችግር እንዲመለከትና የጎረቤቱን ችግር እንዲገነዘብ ካደረግን በቀላሉ መፍትሄ ይመጣል የሚል እምነት ስላለኝ ነው።
እሱ ልክ ነሽ።
እህትህ እንዴት ናቸው?
ያው ነች፣ አሟታል።
ሐኪም ቤት ምን አሏቸው?
ችግሩ ኩላሊት ላይ እንዳለ ነው ሐኪሙ የነገረኝ። I think የከፋ ነገር ሳይሆን አይቀርም። ዛሬ ሆስፒታልም ይዣት መሄድ አለብኝ። እንዴት እንደሚሄድም አላውቅም።
ህሊናስ?
ህሊና busy እንደተለመደው ማለት ነው።
ኦ፣ ብቻህን ተቸገርክ።
ምን ታደርጊዋለሽ?
በእናትህ ዘውዱ፣ ምንም ነገር ከፈለግክ እኔ አለሁ። እሺ?
አመሰግናለሁ። በነገራችን ላይ ለመስሪያ ቤቱ የመለዋወጫ ዕቃ ለማቅረብ የተስማማው ድርጅት አድራሻ፣ ስምና የዋጋ ዝርዝር አንቺ ጋር ይኖራል እንዴ?
ያለ ይመስለኛል።
እባክሽን ላስቸግርሽ።
በእናትህ በደንብ አስቸግረኝ። ምንም ችግር የለም። ቡና ምናምን ልዘዝልህ? የደከመ ትመስላለህ።
No, thank you።
ተናኘ ምስኪን ተከራይ ናት። በተባበረችኝ እሷ ላይ እንዲህ አይነት ችግር ማምጣቴ በጣም ያሳዝነኛል። በዛ ላይ የደከምንለት ጊዜ የፈጀንበት ስራ እንደዚህ መሆኑ።
አንቺ ከምትጨነቂ ተናኘን ለእኔ አስተዋውቂኝና እኔ ላናግራቸው አይሻልም?
እኔ ተናግሬያለሁ። እቺ ልጅ ግን እየደከመች ነው።
እና ከዚህ የሚገኘው ሲሳይ ቀርቶ ገቢ ቢያንስ ሰውየው የሚለቀን ይመስላል። ምን ነካው ደግሞ? ምንም አትሆንም። በቀን ሶስት አራት የሚሰሩ ልጆች አሉ አይደለም እንዴ? ያዣት፣ ምን ነካሽ? አጥጫት አጥጫት።
ራስ መጣ። እናንተ ቢሮ አካባቢ ያላችሁ ሰዎች በቃ የተላላኪን ስራ እያቀለላችሁ አስቸግራችሁ። ደብዳቤ አለ።
ምንድን ነው? ምንድን ነው?
መቀበልህን ደግሞ እዚህ ጋር ፈርምልኝ።
ስራ አስኪያጁን ላናግረው እፈልጋለሁ።
ከእንግዳ ጋር ናቸው።
ስራ አስኪያጁን ማናገር እፈልጋለሁ አልኩሽ እኮ።
ቆይ መምጣት